በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት በመሆን እግዚአብሔር በሰጠን መልካም እድል ወቅታዊውን ጉዳይ እየቃኘን የእግዚአብሔርን ቃል ማዕከል አድርገን ለምንወያይበት ለዚህ መርሃ ግብር እንደ ምሕረቱ መጠን አብራችሁን ታዳሚ እንድትሆኑ እግዚአብሔር የጠራችሁ ሁላችሁ የክርስቶስ ጸጋና ሰላም ይብዛላችሁ። እንደምታውቁት ከዚህ በፊት በነበረን የውይይት መርሃ ግብር በተለይ ቤተክርስቲያንን በተመለከተ ከቃሉ ስያሜ በመነሳት የቤተክርስቲያን መሰረትና መስራች ማን እንደሆነም ጭምር እንደ እግዚአብሔር ቃል እያየን ነው። ከዚህ በፊት በነበረን ውይይት ቤተክርስቲያን እንግዲህ በጌታችን በኢየሱስ ክርስቶስ መሰረትነት ላይ መታነጿን፣ የሕያዋን አለቶች ስብስብ መሆኗን እንዲሁም ደግሞ ሰሪዋ ማን እንደሆነም ጭምር አንስተናል። በዛሬውም ውይይታችን ይህንን እውነት በስፋትና በምልአት ደግመን የምናይበት ይሆናል። በዛሬው ውይይታችን እንዲሁ የመጀመሪያ ጥያቄ በማድረግ ወደ ወንድሜ ወደ ሙሉቀን እንግዲህ ፊቴን አዞራለሁ። እግዚአብሔር እና ሕዝቡን በተመለከተ ከዘመነ ብሉይ አንስቶ እንግዲህ ጥላ በሆነው አገልግሎት ማለቴ ነው ዛሬ እስካለንበት የሐዲስ ኪዳን እውነት ድረስ ወጥ የሆነ ነገር ጥላና አካል ሆኖ የምናየው ነገር አለና ለምሳሌ በመካከላችሁ አድር ዘንድ መቅደስን ስሩልኝ በማለት በዘጸአት ምዕራፍ 25 ቁጥር 8 ላይ በሕዝቡ መካከል ማደር የወደደው እግዚአብሔር ደግሞ በሐዲስ ኪዳን በመካከላችን ለማደር ማዕከል ያደረገው ነገር ምን እንደሆነና ዛሬ በእኛና በእግዚአብሔር መካከል ያለን ግንኙነት እሱን ለማሳደር የሚያበቃ መሰረት ምን ሊሆን እንደሚችል ብንመለከት መልካም ነው። በዚህ ዙሪያ አብረን እንሆናለን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
እንግዲህ አምላካችን እግዚአብሔር ልክ ከኛ ጋር የህይወት ግንኙነት እያደረገ እንዳለ ሁሉ በትውልዶች መካከል እንዲሁ ግንኙነት ነበረው። ያው ምንም እንኳን መልክ መልክ ቢኖረውም አዲስ ኪዳን የራሱ የሆነ ትምህርት፣ ህይወት፣ አምልኮ አለው። ብሉይ ኪዳንም እንደዛው ህዝቡና እግዚአብሔር የሚገናኙበት መንገድ፣ እግዚአብሔር የሚመለክበት ስርዓት በኦሪት ተደንግጓል። አዳም ገና በእግዚአብሔር እጅ እንደተሰራ ወይም እንደተፈጠረ የሚያውቀው አባቱም አምላኩም ህይወቱም እግዚአብሔር ነው። የሚያመልከውም የሚያከብረውም ተስፋ የሚያደርገውም የሚያድርለትም እግዚአብሔር እንደነበር እናውቃለን፣ በእግዚአብሔር ቃል ተጽፎ እንደምናገኘው። ሆኖም በእግዚአብሔርና በአዳም መካከል ኪዳን ፈርሷል። የኪዳኑ አፍራሽ ደግሞ አምላካችን እግዚአብሔር ሳይሆን ራሱ አዳም ነው። በመካከላቸው ያቺ ዛፍ የኪዳን ምልክት እንደሆነች ነው የሚታወቀው። ኪዳን ሰጪ፣ ኪዳን ተቀባይ፣ የኪዳን ምልክቶች በመጽሐፍ በደንብ ስለሚታወቅ እንግዲህ ከዛ ጊዜ በኋላ አምልኮ ሙሉ አልሆነም። አምልኮ ወይም ግንኙነት ከእግዚአብሔር ጋር መገናኘት ማለት ያው እግዚአብሔርን ማምለክ ማለት ነው፣ ወይም submission ነው፣ ለእግዚአብሔር ራስን መስጠት፣ ራስን ማስገዛት። ያ ሁለንተናዊ መሆን አለበት። ሁሌም በጸሎት ጊዜ እና በልዩ ልዩ ሃይማኖታዊ ስብሰባ ብቻ አይደለም እግዚአብሔር የሚመለከው ማለት ነው። በዚህ ብቻ አይነት አይደለም የሚገለጠው፣ ሁለንተናዊ ነው። ሰው በእርሻው፣ በስራው፣ በኑሮው፣ በትዳሩ፣ በእያንዳንዱ ነገር እግዚአብሔርን ማምለክ አለበት። ሁለንተናዊ ነው ማለት ነው። ይሄ ጤናማ አልነበረም። ከአዳም መውደቅ በኋላ እግዚአብሔር አብሮነቱን ለማሳየት እንግዲህ የእግዚአብሔር ልጆች የሚባሉ በኦሪት ዘፍጥረት የምናውቃቸው ወገኖች አሉ። በሴት በኩል የነበሩ በዚህ የተገኙ ልጆች ወደ እግዚአብሔር የሚያደሉ እግዚአብሔርን የሚፈልጉ እንደሆኑ ታውቋል። እግዚአብሔር ሰው እንዲቀርበውና ሰውን ለማዳን ባቀደው እቅድ መሰረት አብርሃም ወደ እግዚአብሔር መምጣቱን እናውቃለን። እግዚአብሔር አብርሃምን ቀድሶ አጽድቆ አንጽቶ ተቀብሎታል። ሁለንተናዊ ግንኙነት ጀምሯል ማለት ነው። እና መስዋዕት ይሰዋ እንደነበር ይታወቃል። የመስዋዕት ስርዓት ነበር ቅድመ ኦሪት። አብርሃም ለቤቱ እንደ ንጉስ፣ እንደ ነቢይ፣ እንደ ካህን ሆኖ አገልግሎት ይሰጥ እንደነበረ እናውቃለን። ከእግዚአብሔር ጋር የነበረው ግንኙነት የተጠበቀ ነው። በዚህ በልጆቹም ይሄው ነው ሲታይ የነበረው። ወደ ግብፅ ሲወርዱ ዕብራውያን የሚናገሩት ቋንቋ ከነዓን የሚባለውን ነው፣ ወይም ደግሞ የከነዓናውያን ቋንቋ እየተናገሩ በዛ ውስጥ ግን እግዚአብሔርን የማወቅ ነገር ይታይባቸዋል። እንደ ማህበረሰብም ከግብፃውያንና ከሌላው የሕዝብ ይልቅ እግዚአብሔርን የሚፈልጉ ናቸው። እግዚአብሔር በመካከላቸው መሆኑን በተለያየ መንገድ ክንዱን እየዘረጋ ያሳያቸው እንደነበር፣ እየተለመናቸውም እየተማጸኑትም ተስፋ እያደረጉትም ብቻ በአንድም በሌላ እግዚአብሔር ከነሱ ጋር መሆኑን በዚህ እናያለን። ይሄ ሙሉና በትክክለኛው እግዚአብሔር ከሰው ጋር ግንኙነት ሙሉ ለሙሉ መጀመሩን ለማሳየት እስራኤል መንደር ሳትሆን አገር እንድትሆን፣ ተራ ተቅበዝባዥ ሕዝብ ሳይሆን አገርና ርስት ያለው ሕዝብ እንዲሆን፣ ካህን እንዲሆን፣ የተቀደሰ ሕዝብ እንዲሆን እግዚአብሔር አገር አዘጋጀላቸው። ራሱ ከነዓን ራሱ እግዚአብሔር የሚመለክበት ቦታ እንዲሆን ቦታ ተቀደሰ ማለት ነው። ቦታውን ቀደሰው፣ ሕዝቡንም ቀደሰ። ይሄ ወደፊት እግዚአብሔር ዓለምን ለማዳን ሕዝብን ለመቀደስ የሰውን ሕይወት ለመለወጥ እየሄደ ያለውን ነገር ነው የእግዚአብሔር ቃል የሚያሳየን ማለት ነው። ወደ ምድራቸው ከመሄዳቸው በፊት እንደምናውቀው ለ40 ዓመት እግዚአብሔር እነሱን ሲያንጽ፣ እነሱን ሲቀድስ፣ እነሱን ሲያስተምር፣ እነሱን ሲያሰለጥን ቆይቷል። ያን መሰረት በማድረግ እግዚአብሔር በመካከላቸው ስለመኖሩ ይታወቅ ዘንድ የመጀመሪያውን ጉዞ እንደምናስታውሰው ከግብፅ ከራምሴ ተነስቶ ሱኮት እስኪደርሱ 3 ወር ወስዷል። ልክ ሶስተኛ ወር ላይ ሲደርሱ ወይም በጉዟቸው መካከል ብዙ ነገር እየተለወጠ መጣ። ማለት እንደ ድሮ ልቅ ሆኖ መኖር አልተፈቀደም። እግዚአብሔር አብሮ መኖሩ የሚያሳዩ ነገሮች እንደ ግዝረት ያለ ነገር፣ የመጀመሪያ የተወለደውን ለእግዚአብሔር መቀደስ፣ በኩር ማድረግ፣ እነዚህ እግዚአብሔር አብሮን ነው። የእግዚአብሔር ክብር፣ የእግዚአብሔር ጥላ፣ የእግዚአብሔር ማዳን ዙሪያቸውን እየከበበ ከነሱ ጋር መሆኑን እነሱ ማወቁ እግዚአብሔርን ከነሱ ጋር መሆኑ ያውቃሉ ማለት ነው። አንደኛ እግዚአብሔር ከሙሴ ጋር ንግግር ያደርጋል፣ ምሪት ይሰጣል። በዚህ ሁሉ በተለያየ መንገድ ይገለጥ ነበር የእግዚአብሔር አብሮነት። ድንኳኑ ሲሰራ ይሄን ሁሉ አንድ ላይ accommodate ያደረገ ማለት አንድ ላይ ሰብስቦ የያዘው ነገሩን ሁሉ በድንኳኑ ውስጥ የሚቀመጠው አጠቃላይ ነገር፣ ድንኳኑ የሚሰራበት መንገድ፣ የድንኳኑ ዓላማ በዝርዝር በኦሪት ዘጸአት፣ ዘሌዋውያንና ዘኍልቍ እንዲሁም በኦሪት ዘዳግም በዝርዝር ተጽፎ እናገኛለን። የካህናት ስርዓት፣ የመስዋዕት ስርዓት መሰል ሃይማኖታዊ አፈጻጸሞች ሁሉ እግዚአብሔር አብሯቸው ስለመኖሩ ማሳያ ነው። ይሄ ነገር ተነቅሎ ወደ ሴሎ እስከሄደም በኋላ በሴሎ 400 ዓመት ገደማ ቆሟል። ይሄ ድንኳን እንደምናውቀው ወደ 930 ዓመተ ዓለም ገደማ ሶሎሞን ወደ ክብረ መንግስቱ ሲመጣ ወይም ወደ ዙፋን ሲመጣ በእግዚአብሔር ታዞ ይሄ መሰራቱን እናያለን። ቅድም እንደተጠቀሰው የዚህ ሁሉ ምክንያት በኦሪት ዘጸአት እግዚአብሔር አብሮነቱን ለማሳየት መቅደስ ስሩልኝ እንዳለው ሁሉ ይሄ መቅደስ ተሰራ። ህዝቡ በዛ ዙሪያ እግዚአብሔርን የማምለክ ተግባር ያከናውን ነበር። ሆኖም ግን ይሄ ሁሉ ጥላ ነበር። ይሄ ሁሉ ጥላ ነው። ቋሚ አልነበረም፣ ዘላቂም አልነበረም። ባይሆን ግን አንድ ማስተዋል ያለብን የእስራኤል ሕልውና የተመሰረተው ከመቅደሱ ጋር ተያይዞ ነው። መቅደሱ ባለበት ዘመን ሁሉ አገራቸው ሰላም ነው፣ በጸጥታና በበረከት የተሞላ ነው። በመቅደሱ ላይ ፊታቸውን ሲያዞሩ እግዚአብሔር እንዲሁ ደግሞ ከነሱ ተለይቶ ሲሄድ እናያለን።
ለምሳሌ በራእይ አይቷል። ኢሳያስም ሕዝቅኤልም ጭምር እግዚአብሔር በዛ መቅደስ ስለሚሆነው ነገር በማየት ይህን በር ደጃፍ ማን ይዘጋልኛል ብሎ ሐዘኑን ጭምር ገልጧል ማለት ነው። ይሄ ለምንድን ነው? መጀመሪያ እንግዲህ እግዚአብሔር ከሕዝቡ ጋር ያደርግ የነበረው ግንኙነት ዛሬ አዲስ ኪዳን ሰዎች ዳግም በመወለድ እንግዲህ እንደ ቀላል ነገር ማየት የለብን። አዲስ ኪዳን ሌላ ዓለም፣ ሌላ ሕይወት ነው። ዳግም እንወለዳለን። የምንወለደው ከስጋና ከደም ሳይሆን ከእግዚአብሔር መንፈስ ነው። መጽሐፍ እንደሚል በመንፈስ የእግዚአብሔር ልጆች ሆነናል። በክርስቶስ ምንድን ነው በቅዱስ መንፈስ በሆነ የደም መረጨት፣ እንግዲህ የጌታ ኢየሱስ ክርስቶስ ደም አሁን physically እንዲሚረጭ ሳይሆን በመንፈስ የመረጨት ሕይወት አግኝተናል። ያ መንፈስ በትውልዶች ሁሉ ይሰራል። መንፈሱ ያንን የክርስቶስን ደም በአእምሯችን ላይ ይረጨዋል ማለት ነው። ነፃ መውጣትን፣ እረፍት ማግኘትን፣ መዳን ማግኘትን፣ የህሊና ንጽህና ይሰጠናል። ብሉይ ኪዳን ግን እንደዚህ አይደለም። ለዚህ የሚሰራ ነው። ለዚህ ማሳያ ነው። ሆኖም ግን እግዚአብሔር አብሯቸው ለመሆኑ እነዚህ ማሳያዎች ናቸው ማለት ነው። ብዙ አጠያያቂ አይደለም። የሕግ የነቢያትና መዝሙራት መጽሐፍት በአጠቃላይ ይህንን ያሳዩናል። አዲስ ኪዳን የእግዚአብሔር ከኛ ጋር መኖር ወይም ደግሞ እግዚአብሔር ከኛ ጋር ስለመሆኑ በኢሳይያስ ትንቢት ምዕራፍ 7 ላይ እንደምናስታውሰው የተነገረ ትንቢት አለ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ሲል የእግዚአብሔር አብሮነት ለአዲስ ኪዳን በሚሆን አዲስ ኪዳን ተርጉሞታል። እንግዲህ ይህንን በሐዋርያዊ ስልጣን የተጠቀሰ ክፍል ነው በአዲስ ኪዳን። ማቴዎስ ለዛ ነው የጠቀሰው። ከዛ ደግሞ ዘለቅ ያለ ትርጉም ተገኝቷል። ከብሉይ ኪዳን ጋር በደንብ የሚሄድ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስለ ቃል እየተናገረ ይመጣና ይህ ቃል ጸጋና እውነትን ተሞልቶ በእኛ አደረ ይላል። ይህ በእኛ አደረ የሚለው ቅድም ከተጠቀሰው ከኦሪት ዘጸአት ጋር የሚሄድ ነው። እግዚአብሔር በእኛ መካከል ስለመሆኑ፣ ሁለተኛ እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለውን ሁሉ incarnation ወይም ስጋዌ የሚለውን ጥቅል ነገር እግዚአብሔር ከሰው ጋር ወይም በሰው መካከል ስለመሆኑ፣ አሁን እግዚአብሔር በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን፣ በምድር ሁሉ ባሉ ሕዝቦች መካከል ስሙ በተጠራበት፣ በስሙ በተጠሩና ስሙ በተጠራበት ሁሉ በክርስቶስ ኢየሱስ በሚያምኑት በሰዎች ልብ፣ በቤተሰብ መካከል፣ በአብያተ ክርስቲያናት መካከል የእግዚአብሔር መንፈስ አለ ማለት ነው። ወይም እግዚአብሔር በእኛ መካከል አለ። አሁን እግዚአብሔር ለእኛ ቅርባችን ነው። ቅርብ ብቻ ሳይሆን በእኛ ውስጥ ይኖራል፣ ከእኛ ጋር ይኖራል። ጌታ ኢየሱስ አጥንታችን አጥንቱ ሆኗል፣ ስጋችን ስጋ ሆኗል፣ ደማችን ደሙ ሆኗል፣ እስትንፋሳችን እስትንፋሱ ሆኗል፣ ነፍሳችን ነፍሱ ሆናለች። እንደዛው ደግሞ ሕይወቱ ሕይወታችን፣ ሰላሙ ሰላማችን፣ ጽድቁ ጽድቃችን፣ የእግዚአብሔር ሕይወት ሕይወታችን ሆኗል። ከእግዚአብሔር ጋር ተዛምደናል ማለት ነው። እግዚአብሔር አሁን እንደ ኦሪቱ ዘመን በመካከላችን ነው ስንል ግራና ቀኝ በአራቱም ማዕዘን በደብተራ ድንኳን ዙሪያ ቤት ሰርቶ የእግዚአብሔር ማደሪያ እዚህ ነው፣ እግዚአብሔር በዚህ ይናገራል ተብሎ ያውም በዓመት የሚገባበት መቅደስ ነበር። እንግዲህ ያኔ መስዋዕት እንኳን ለማቅረብ ከዓመት ውጭ መግባት የተከለከለ ነው። ወደ ቅድስተ ቅዱሳን መግባት፣ ወደ ቅድስቱ መግባት ይቻል ይሆናል። ወደ አውዱ መግባት ይቻል ይሆናል። የተለያዩ መስዋዕቶች ይከናወኑ ነበር። ይህ ሁሉ እግዚአብሔር በአዲስ ኪዳን ለውጦት አሁን ከኛ ጋር ሆኗል። ቤተ ክርስቲያን እንግዲህ አሁን ምንድናት? ቤተ ክርስቲያን ትልቅ ቤተሰብ ናት ማለት ነው። በዓለም ሁሉ ያለች አንዲት፣ እንደውም ቤተክርስቲያን የእግዚአብሔር ድንኳን በመካከሏ አለ ማለት ነው። አሁን በስጋ በመካከሏ ስላለ የእግዚአብሔር ልጅ ጌታ ኢየሱስ ከዛኛው ጋር የሚነጻጸርና የሚወዳደር ሳይሆን ይሄኛው የላቀ ነው እና እግዚአብሔር አሁን በእኛ ሕይወት ውስጥ ይኖራል። እንደዚህ እንድንገነዘብ ነው የአዲስ ኪዳን መጽሐፍትም የሚያስተምሩን።
መልካም። ይህንኑ ጥያቄ በድጋሚ ወደ አንተ ላምጣውና ያው አጽንኦት ለመስጠት ይሄ ሕያው የሆነውን መቅደስ፣ የሕያዋን አለቶች ስብስብ የሆነውን መቅደስ ከመጀመሪያው እግዚአብሔር ማደሪያዬ እንዲሆን መቅደስን ስሩልኝ ብሎ ከተናገረለት ድንኳን ወይም ቅድም ወንድሜ እንዳነሳው ደብተራ ኦሪት ከተባለው የኦሪቱ ወይም ደግሞ የሙሴ ድንኳን አሁን ያለንበትን ሁኔታ በደንብ ልዩ እናደርገዋለን ወይ? ልዩ ነው ወይ? ምንድን ነው? ኪዳኑም የተለየ ነው ብሎናል። በእርግጥ በመንፈስ በሚሆን በደሙ መረጨት የጌታ ይሆን እኛ ልክ ነው። ምንም እንደ ብሉይ ኪዳኑ አይነት ኪዳን ውስጥ አይደለም ያለ ነው። የአምልኮውን ስፍራ ማለትስ እንችላለን ወይ? እግዚአብሔር አብርሃምን ከከለዳውያን ጠርቶ ወደ ከነአን ሲያመጣው ቅድም ወንድሜ እንዳነሳው አንድ ለአምልኮ የለየው ቦታ ነበር። እንደገና ደግሞ በመካከላችሁ አድር ዘንድ መቅደስን ስሩልኝ ሲል ደብተራ ኦሪት እንድትሰራም እግዚአብሔር አዟል። አሁን ደግሞ እንደሰማነው አማኑኤል ሆኗል። ጸጋና እውነትን ተሞልቶ ጌታ ኢየሱስ ክርስቶስ በእኛ አድሯል እና ከዚህ የጌታ ወደኛ ሕይወት መምጣት ጋር ተያይዞ የአምልኮ ስፍራን ከዛ ጋር የተያያዘውን መቅደስ በተመለከተ እንዴት ነው መረዳት ያለብን? ምንድን ነው ማመን ማሰብ ያለብን?
አዎ፣ ክብር ለእግዚአብሔር ይሁን። ይሄ አሁን ሙሌ ሲያነሳው የነበረው የብሉይ ኪዳን እና የሐዲሱ ኪዳን ሀሳብ ልክ እንደ ጥላውና እንደ አካሉ ነው። ጥላው የአካሉን መምጣት ይናገር ነበረ እና ጥላው አካሉ ሲመጣ ልክ ልዩነቱን ለማነጻጸር በጥላውና በአንተ ጥላና በአንተ አካል መካከል እንዳለው ልዩነት ነው። በምንም አይነት መንገድ ወደ ቤት ስትገባ ጥላህ ቀድሞ ከገባ ያንተን መምጣት ይናገራል። እየመጣህ እንደሆነ ጥላው ያሳብቃል። ስትመጣ ግን አንተን አቁሜ ጥላህን እንዴት ነህ እንዴት ሰነበትክ ብለው እብደት ነው፣ አለማስተዋልም ጭምር ነው። አካሉ ፊቴ ቆሞ ጥላውን ለሰላም ልለው ለጥላክ እጅ እንደ መዘርጋት ያለ ነው የሚሆነው። ልዩነቱ ይሄን ያክል ነው የብሉይ ኪዳንና የአዲስ ኪዳን። እና ያ በብሉይ ኪዳን የነበረው ነገር የአካሉን መምጣት ምልክት ነበር። አካሉ እየመጣ መሆኑን የሚያስረዳ ነበር እና በዛ ውስጥ ቅድም እንዳለው እግዚአብሔር ህብረት ይፈልጋል። እግዚአብሔር ከሰው ጋር ህብረት ማድረግ እጅግ በጣም ይሄ ራሱ በጣም የሚገርም ነው። እግዚአብሔር ከወደቀው ከሰው ዘር ጋር ከሰው ልጅ ጋር ህብረት ለማድረግ መፈለጉ ቅዱሱና ጻድቁ እግዚአብሔር፣ በስፍራ የማይወሰነው እግዚአብሔር፣ እጅግ ኃያል የሆነው አምላክ በጣም ደካማ ከሆነውና በኃጢአት ከወደቀው ሰው ጋራ ህብረት ለማድረግ መፈለጉ በራሱ ይሄ ትልቅ አስደናቂ ነገር ነው። በኋላም ደግሞ አብርሃምን በመጥራት ያንን ሲጀምረው የይስሐቅ ያዕቆብ ብሎ ደግሞ እነዚህ 12ቱን የያዕቆብ ልጆች ወይንም እስራኤላውያንን ከግብጽ ባርነት ካወጣ በኋላ በመካከላቸው ሊያድር መቅደስ ስሩልኝ ሲል ይሄ በጣም እግዚአብሔር ከሰው ጋር ህብረት ማድረግ እንደሚፈልግ የሚያሳይ ነው። ወደ ድንኳኑ ስንሄድ በመጀመሪያ የድንኳኑ ስያሜዎች በራሱ አንድ እውነት እንድንረዳ ያደርገናል። ድንኳኑ የማደሪያው ድንኳን ይባል ነበረ፣ እግዚአብሔር በህዝቡ መካከል ማደሩን ስለሚያሳይ። በሌላ በኩል የመገናኛው ድንኳን ይባል ነበረ። ድንኳኑ ሰው እግዚአብሔርን ማናገር ከፈለገ፣ ከእግዚአብሔር ጋር መገናኘት ከፈለገ ወደ ድንኳኑ ደጃፍ ነበር የሚመጣው። ስለዚህ ድንኳኑ ሰውና እግዚአብሔር የሚገናኙበት ነበረ፣ የእግዚአብሔር ማደሪያ ነበር። የምስክሩ ድንኳንም ይባል ነበር። ያ እግዚአብሔር በህዝቡ መካከል ስለመኖሩ ቅድም ሲነሳ ነበረ። የድንኳኑ መኖር ማን ነው? የመቅደሱ መኖር የእግዚአብሔር መኖር ነው። መቅደሱ ሲፈርስ እግዚአብሔር በመካከላቸው እንደሌለ ማሳያም ጭምር ነው። ስለዚህ የምስክሩ ድንኳን ይባላል። ያ የማደሪያው ድንኳን ሌላው ስሙ የምስክሩ፣ እግዚአብሔር በመካከላቸው ስለመኖሩ ምስክር ማለት ነው። እንግዲህ ይሄ በሴሎ ያን ያክል ዘመን ቆየ። በኋላም በሰሎሞን መቅደስ ተሰራለት። በኃጢአታቸውና በአመፃቸው ምክንያት እንግዲህ በትንቢተ ሕዝቅኤል ውስጥ እንደምናየው የእግዚአብሔር መንፈስ ሕዝቅኤልን ወስዶ ቤተ መቅደሱን ባስጎበኘው ጊዜ ቤተ መቅደሱ በልዩ ልዩ ጣዖቶች ተሞልቶ የእግዚአብሔር ክብር መቅደሱን ለቆ በምስራቅ በኩል ሲሄድ ያሳይ ነበር።
ድንጋይ ብቻ ቀርቶ ነበር ማለት ነው። የእግዚአብሔር ክብር የጎደለው የተቆለለ ድንጋይ በወርቅ የተንቆጠቆጠ፣ ምን ያክል አስገራሚ ጥበብ ሰለሞን ተጠቅሞ መቅደሱን እንደሰራው እናውቃለን። የእግዚአብሔር ክብር ከተለየው ግን ወርቅና ድንጋይ ብቻ ነው፣ ሌላ ምንም አይደለም። እንደውም መቅደሱ ስላለ ይመኩ ነበር። እግዚአብሔር እንደዚህ ብሏቸዋል በነቢያት፣ የዓይናችሁ አምሮት የሆነውን የልባችሁ ምኞት የሆነውን መቅደሱን አፈርሰዋለሁ ብሏቸዋል። በኋላ በባቢሎናውያን ያ መቅደስ ድምጥማጡ ጠፋ። እንደገና በነ ሐጌና በነ ዘካርያስ መቅደሱ ታነጸ። እንደምናውቀው በታሪክ ሮማውያን መጥተው በ70 ዓመተ ምህረት እንደገና ያንን መቅደስ ዶግ አመድ አደረጉት፣ ጠፋ ማለት ነው። አሁን የለም በስፍራው ላይ ያ መቅደስ። ታዲያ በመካከላችሁ አድር ዘንድ መቅደስ ስሩልኝ ያለው እግዚአብሔር ሐሳቡ እንዴት ነው የሆነው? እንዴት ቀጠለ ሐሳቡ ስንል ይሄ የዮሐንስ ወንጌል ምዕራፍ 1:14 ሐሳብ ቅድም ሙሌም አንስቶታል፣ ግልጽ ያደርገዋል። አሁን እግዚአብሔር የሰው እጅ በሰራው መቅደስ ላያድር፣ ሰው በጠረበው ድንጋይ ውስጥ ላያድር፣ በሚፈርስ መቅደስ ውስጥ ላያድር እግዚአብሔር በሌላ መንገድ ወደ ሰው ሕይወት መጥቷል። ያ መቅደስ ምናልባትም ሶስተኛው መቅደስ ብለን መጥራት እንችላለን። አሁን አይፈርስም። ማንም ሊያገኘውም አይችልም፣ ሊያፈርሰውም አይችልም፣ ሊያረክሰውም አይችልም። እግዚአብሔር ከሰው ጋር ያለውን ህብረት ዘላለማዊ እና ፍጹም ያደረገ የመገናኛ ድንኳን እግዚአብሔር በሰው መካከል ተከለ። ያም ጌታችን ኢየሱስ ክርስቶስ ነው። ሰውና እግዚአብሔር የሚገናኙበት አማናዊ መቅደስ፣ እግዚአብሔር ከኛ ጋራ የመሆኑ ማረጋገጫ ምስክር፣ እግዚአብሔር ከኛ ጋራ አንድ ነው፣ ህብረት አድርጓል፣ አማኑኤል ሆኗል ስንል ማረጋገጫችን ምስክሩ ማን ነው? ሰው የሆነው ጌታችን ኢየሱስ ክርስቶስ ነው። ይሄ በጣም አስደናቂው ነገር ነው። ማለት እግዚአብሔር ለምሳሌ ከእስራኤል ጋር በነበረው ግንኙነት እኮ ብዙ ጊዜ ህብረቱ ሲፈርስ ሲታደስ ሲፈርስ ሲታደስ ነው የመጣው እኮ። አሁን ግን ላይፈርስ ለዘላለም የጸና ኪዳን እግዚአብሔር ከሰው ጋር አቆመ፣ መገናኛውን ሰራው። የዕብራውያን ጸሐፊ ምዕራፍ 10 ላይ እንደምታስታውሱት አንድ መንገድ እግዚአብሔር መርቆ ከፈተ፣
አዲስና ሕያው መንገድ።
አዲስና ሕያው መንገድ። ይሄ እንደ መቅደሱ አይደለም፣ እንደ ብሉይ ኪዳን ወይ በበረሃ እንደተተከለው ድንኳን፣ በሴሎ መጥቶ እንደተተከለው ድንኳን፣ ወይ ሰሎሞን እንዳነጸው ህንፃ በወርቅ እንደተንቆጠቆጠው፣ አሊያም በነ ዘካርያስ በነ ሐጌ በነ ዘሩባቤል ጊዜ እንደተሰራው አይነት መቅደስ ያልሆነ፣ በሰው እጅ ያልተሰራ ሌላ ነው፣ አዲስ ሕያው ቁስ ያልሆነ ማለት ነው።
በነዘሩባቤል።
እግዚአብሔር ከኛ ጋራ ህብረትና ግንኙነት የሚያደርግበት አዲስ መንገድ ከፈተ። የመገናኛ ድንኳን አለን፣ ያውም ጌታችን ኢየሱስ ክርስቶስ ነው።
አሜን።
የምስክሩ ድንኳን በእኛ መካከል እግዚአብሔር ተክሏል። አዎ ተክሏል። እርሱም የማይፈርሰው መቅደስ ኢየሱስ ክርስቶስ ነው።
አሜን።
እግዚአብሔር በሰው መካከል ለማደር አሁን ምክንያት አለው። አዎ፣ ያም ምክንያት መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ድንቅ ምስጢር ነው። እያንዳንዱ አሁን በዚህ ጊዜ ያለን በሐዲስ ኪዳን ያለን አማኞች በጉልህ ከብሉይ ኪዳን በተለየ ሁኔታ እንድናስታውሰው የሚያስፈልግ ነው። ይሄ ማለት አሁን እግዚአብሔርን የሆነ ስፍራ ተወስኖ እንደ ብሉይ ኪዳን ለምሳሌ በሶሎሞን መቅደሱን ሰርቶ በጨረሰበት ቀን ሲያስመርቅ ብዙ ሺህ በጎች መስዋዕት አቀረበ እና አስደናቂ ነበር። የእግዚአብሔር ክብር መቅደሱን ሞላው ይላል።
አዎ።
የእግዚአብሔር ክብር መቅደሱን ሲሞላው ማንም ካህን ቆሞ ማገልገል አልቻለም ነበር፣ ወደቁ ሁሉ። ትልቅ የእግዚአብሔር ክብር ነበር የተገለጠው በዚያ ስፍራ ላይ። እግዚአብሔር ሲናገር እንደዚህ ብሏል፣ በዚህ ስፍራ የሚጸለየውን ጸሎት፣ ልመና እሰማለሁ። ኪዳን ነው ያቆመው። ከየትኛውም ስፍራ ሆኖ ሰው ያን መቅደስ አስቦ ቢጸልይ እሰማለሁ ብሏል። የእግዚአብሔር ነቢይ ዮናስ በአሳ ሆድ ውስጥ ሆኖ ጥልቅ ውቅያኖስ ውስጥ ተጥሎ ከውቅያኖሱ ውስጥ ከአሳ ሆድ ውስጥ ዓይኖቼን ወደ ቅዱስ መቅደስ አነሳለሁ ይላል።
አዎ። አዎ።
በዚያ እሱም ሰማው፣ እግዚአብሔር ሰማው። ከየትኛውም ስፍራ ማለት ነው። በተለያየ አይነት ምድረ በዳ ውስጥ የነበሩም ሰዎች ሲጸልዩ የሚጸልዩት ወደዚህ መቅደስ ነበረ፣ ወደዚህ ማደሪያው ነበረ የሚጸልዩት ማለት ነው። እና እግዚአብሔር ምን ብሏል? እሰማለሁ ብሏል። በዚያ ስፍራ የሚጸለየውን ጸሎት፣ ልመና፣ ያ ስፍራ የተለየና እግዚአብሔር ከዚህ ስፍራ የሚጮኸውን ጩኸት፣ ልመና፣ ጸሎት፣ ምልጃ እቀበላለሁ፣ እሰማለሁ ብሏል። በዚያ ስፍራ ማለት ነው። አንድ ነበረ መቅደሱ፣ ብዙ አልነበረም። በእስራኤል መካከል አንድ መቅደስ ብቻ ነበር። ከዚያ ስፍራ ላይ የሚጸለይን ጸሎት እሰማለሁ ብሏል እግዚአብሔር። በአዲስ ኪዳን ግን አሁን እግዚአብሔር እሰማለሁ፣ አደምጣለሁ፣ ምላሽ እሰጣለሁ፣ ጸሎት ቢሆን፣ ምልጃ ቢሆን፣ ልመና ቢሆን፣ ምስጋና ቢሆን እቀበልበታለሁ ያለው መቅደስ የሆነ አንድ ስፍራ ሳይሆን፣ እንደ ሶሎሞን ያለ ቤተ መቅደስ አንድ ህንፃ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው።
እውነት ነው።
እርሱ ዛሬ በዓለም ሁሉ ያሉ ሰዎች ወደ እግዚአብሔር መቅረብ ቢፈልጉ የሚቀርቡበት መቅረቢያ መንገድ ነው። ቢጸልዩ የሚሳለሙት መቅደስ ነው። ገስግሰው ቢሮጡና ቢያመልጡ መሸሸጊያ ነው። ቤተ መቅደሱ እሱ ነው ማለት ነው። ይሄ የማይፈርስ በሰውና በእግዚአብሔር መካከል ያለ መቅደስ ነው። ትክክለኛው ስፍራ ነው ማለት ነው። ዛሬ ሰው ወደ እግዚአብሔር መሄድ እፈልጋለሁ ቢል ለምሳሌ ሃይማኖት ሊኖረው ይችላል። በእርግጥ ከእግዚአብሔር ጋር ግንኙነት እያደረክ ነው ወይ? ሃይማኖት አለኝ ይላል። ግን እያንዳንዱ ሰው ከእግዚአብሔር ጋር ግንኙነት እያደረክ ነው ወይ የሚል ጥያቄ ቢጠየቅ በእውነት እንደ እግዚአብሔር ቃል እምነት ያለው ሰው ከሆነ አዎ ይላል። በየትኛውም ስፍራ በየትኛውም ቦታ በከፍታ ቢሆን በዝቅታ ሰው ወደ እግዚአብሔር መሄድ ከፈለገ እንደ እግዚአብሔር ቃል የሆነ እምነት ካለው ይችላል። ምክንያቱም አሁን እምነታችን በክርስቶስ በኩል ወደ ማን ነው? ወደ እግዚአብሔር ነው። ይሄ የመገለጥ ጥግ ነው። ማለት የእውነቶች ሁሉ በቃ ቁንጮ ነው ማለት ነው። በአዲስ ኪዳን እኮ ጌታችን ኢየሱስ ክርስቶስ ያንን በትንቢት በተስፋ በጥላ የነበረውን ነገር አዎን እንዲሆን፣ አሜን እንዲሆን፣ ፍጻሜ እንዲያገኝ አድርጎታል። እግዚአብሔር ከሕዝቡ ጋር ህብረት ማድረግ ፈልጎ ያ የሰራው ስርዓት እኮ አብቅቶ አሁን እግዚአብሔር ከሰው ጋራ ግንኙነት ሊያደርግበት የሚችለውን አዲስና ሕያው መንገድ መሰረተ በጌታችን በኢየሱስ ክርስቶስ አማካኝነት ማለት ነው። ስለዚህ አንድ ሰው ቅድም ከስጋና ከደም ሳይሆን የወንጌልን እውነት የጌታችን የኢየሱስ ክርስቶስን ሞትና ትንሣኤ ስለ ኃጢአቱ የተከፈለውን ዋጋ እና ይህንንም የእግዚአብሔርን ፍቅር በተረዳ ቅጽበት ይሄንን አሜን ብሎ ሲቀበል ከስጋና ከደም ሳይሆን ከእግዚአብሔር መንፈስ ይወለዳል። ዳግመኛ ይወለዳል አይደል? እንደገና ይወለዳል። እንዲህ በሚሆንበት ሰዓት ያ ሰው ራሱ ደግሞ በሌላ በኩል የእግዚአብሔር መቅደስ ማደሪያ ይሆናል ማለት ነው። የእግዚአብሔር መንፈስ ማደሪያ ይሆናል፣ ቤት ይሆናል ማለት ነው። ስለዚህ በሱነት ውስጥ አሁን ከእግዚአብሔር ጋራ ምን ያደርጋል ማለት ነው? በጌታችን በኢየሱስ ክርስቶስ አማካኝነት ህብረት ማድረግ፣ ግንኙነት ማድረግ ይችላል ማለት ነው። ይሄ ምን እንድናስተውል ያደርገናል? ከሶሎሞን ወይንም ደግሞ በምድረ በዳ በሙሴ ዘመን ከተሰጠው ድንኳን በተለየ፣ በሰለሞንም እጅ በተሰሩ በከበሩ ማዕድናት እና በተመረጡ ዕቃዎች ከተሰራው ከተንቆጠቆጠው ከዚያ ቤተ መቅደስ በተለየ አሁን እያንዳንዱ ሰው በእውነትና በመንፈስ ከእግዚአብሔር ጋር ግንኙነት ማድረግ ወደሚችልበት ከራሱ ከዚህ ከኃያል አምላክ ከዘላለም አምላክ ከእግዚአብሔር ጋር ህብረት ግንኙነት ማድረግ የሚቻልበት መቅደስ ውስጥ ሰው ገብቷል ማለት ነው። ይሄኛው እጅግ ልዩና ቅድሙ ላይ እንዳለው የላቀ እንዳለው ከፍ ያለ ዘመን ሁኔታ ላይ ነው ማለት ነው አሁን ያለ ነው።
እግዚአብሔር ይመስገን ስለሰማነው ሕያውና እውነት የሆነ ቃል ክብርና ምስጋና ለአምላካችን ይሁን። ካፍታ ቆይታ በኋላ ውይይታችንን እንቀጥላለን። እግዚአብሔር ይመስገን እንግዲህ ካፍታ ቆይታ ተመልሰናል። ወንድሜ አዲስ በደንብ አበክሮ እንዳስገነዘበን በዘመነ ብሉይ ጥላ ሆኖ የእግዚአብሔር ማደሪያ ሆኖ ያገለግል የነበረው መቅደስ አማናዊ በሆነው መቅደስ፣ ሕያው በሆነው መቅደስ በራሱ በጌታችን በኢየሱስ ክርስቶስ መተካቱን፣ ጥንቱንም ቢሆን ያው ጥላ ሆኖ ለሚመጣው የሚያገለግል የአገልግሎት ስፍራ ስለነበር እግዚአብሔር ለሰው የገባውን ተስፋ ወደ ፍጻሜ ሲያመጣ ጌታችን ኢየሱስ ክርስቶስ አማናዊ መቅደስ ሆኖ በሰው እጅ ያልተሰራ መቅደስ ሆኖ መገለጡን ነው የምናየው። እንደውም ብዙዎች የሚያስታውሱት ይመስለኛል በዮሐንስ ወንጌል ምዕራፍ 2 ላይ ይህን ቤተ መቅደስ አፍርሱት በሶስትም ቀን እሰራዋለሁ ማለቱን የሰሙ ሰዎች አስቀድሞ ሰሎሞን አንጾት በኋላም የተለያየ ዘመን እድሳት እየተደረገለት በሄሮድስም ወደ 46 ዓመት ፈጅቶ የተሰራውን ያንን ታላቅ ቤተ መቅደስ አፍርሱትና በሶስት ቀን እሰራዋለሁ ብሏል የሚል ክስ ይዘው መቅረባቸውን እናስታውሳለን። በእርግጥ ስለ ሰውነቱ ቤተ መቅደስ እንጂ ስለ ሶሎሞን መቅደስም ሆነ ሄሮድስ አድሶትም አንጾትም ስለነበረው መቅደስ እንዳልሆነ የተናገረው እዛው የወንጌሉ ክፍል ላይ በውል ተቀምጧል። እንግዲህ የቆምንበት የቤተክርስቲያን መሰረት የሆነው አለት እግዚአብሔር ራሱ በጽዮን አኖረዋለሁ ብሎ የተናገረለት አለት የእንቅፋት ድንጋይ የማሰናከያም አለት ነው ለማያምኑት የተባለለት እውነተኛው አለት እውነተኛው መቅደስ ራሱ ጌታችን ኢየሱስ ክርስቶስ ነው። እንግዲህ እሱ አሁን የቆምንበት እውነት መሰረት ነው። እዚህ መሰረት ላይ ነው ቤተክርስቲያን የቆመችው። ስለ ቤተክርስቲያን ስናነሳ እንግዲህ እዚህ መሰረት ላይ ስለቆመ ሕያው ማንነት ነው እያነሳን ያለ ነው። ከዛ ባሻገር እንግዲህ ያን ጊዜ በነበረው መቅደስ ቅድም ወንድሜ አዲስ ደጋግሞ አንስቶታል። የማደሪያው ድንኳን ተብሎ ተጠርቷል። የምስክሩም ድንኳን ተብሎ ተጠርቷል። ጽላቱም ጭምር የምስክር ጽላት ተብሎ ነው ሲጠራ የነበረው። ምክንያቱም በሰውና በእግዚአብሔር መካከል የተደረገውን ኪዳን የሚያስታውስ ነው። ከዛም ባሻገር እግዚአብሔር በሕዝቡ መካከል መገኘቱን ከሚያሳይባቸው ነገሮች አንዱ ያው ድንኳኑ በተዘረጋበት ስፍራ በውስጠኛው ክፍል የደመና አምድ ሲቆም እነሱ ሼህናህ ብለው የሚጠሩት አምድ ሲገተር ያን ጊዜ እግዚአብሔር በመካከላቸው መሆኑን ያያሉ። ከሕዝቡ ወጣ ያለ የአምልኮ ስፍራ ሆኖ ስለነበር የሚተከለው ድንኳኑ ወደዛ ድንኳን ስፍራ ያው እነ ሙሴ ይመጣሉ። በዛ አይነት ሁኔታ ነበር ግንኙነት ይደረግ የነበረው። አሁን ግን በድንኳኑ ላይ ደመና አምድ ቆሞ በታየበት ቅጽበትና ሁኔታ ሳይሆን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ፣ ወላጆች እንደሌላቸው ልጆች አልተዋችሁም ያለ፣ እውነተኛ የበጎች እረኛ ደሞም የበጎች በር የሆነ በጎቼ ድምፄን ይሰማሉ ይከተሉኝማል ብሎ የተናገረ ራሱን አማናዊ መቅደስ አድርጎ የጠራ አፍርሱት ነው ያለው። እነሱ በተንኮል አፈርሰዋለሁ አለ ብለው በተጣመመ ሕሊናቸው እሱን አፍራሽ ያደረጉት እንጂ እናንተ አፍርሱት እኔ ግን እሰራዋለሁ ወይም አስነሳዋለሁ ነው ያለው። ስለዚህ እነሱ ሊያፈርሱት የተነሳሱበት መቅደስ በእርግጥም እንደ ሐሳባቸው ወደ መቃብር ያወረዱት ማንነት ደግሞ ሞትን ድል አድርጎ ተነስቶ ሕይወትን ቀጣይ ያደረገ እና በትንሳኤው ኃይል ሞትን ድል ያደረገው እውነተኛው መቅደስ ዛሬም በሕያውነት ያለው መቅደስ ጌታችን ኢየሱስ ክርስቶስ ነው። ስለዚህ በዚህ መቅደስ በኩል ከእግዚአብሔር ጋር ያለን ግንኙነት የሰመረ ነው። ያኔ በድንኳኑ ውስጥ በነበረው ሁኔታ ነበረ ሕዝቡ ከእግዚአብሔር ጋር የሚገናኘው። አሁን ግን በጌታችን በኢየሱስ ክርስቶስ በኩል ነው ሰው ከእግዚአብሔር ጋር ህብረት የሚያደርገው የሚለው እውነት ላይ ነው እንግዲህ በአጽንኦት ያሰመር ነው። ከዚህ ጋር በተያያዥነት እንደው ሙሴ ስለሚያገለግልበት ስለነበረው መቅደስና ጌታችን ኢየሱስ ክርስቶስ እንደ ልጅ ስላገለገለበት መቅደስ በዚህ በዕብራውያን ምዕራፍ 3 ላይ የተቀመጠ ከቁጥር 1 ጀምሮ እስከ 6 የተቀመጠ አንድ ትልቅ እውነት አለ። የእግዚአብሔር ልጅ የሚያገለግልበት መቅደስና እንደነ ሙሴ አይነቶቹ አገልጋዮች የሚያገለግሉበት መቅደስ። እስኪ እንደው አሁን የምንለውን ነገር በተሻለ መልኩ ግልጽ ስለሚያደርገው እስኪ ሙሴ ያገለገለበትን መቅደስ የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን ከሚያገለግልበት መቅደስ እንግዲህ ጌታችን ኢየሱስ ክርስቶስ አማናዊ መቅደስ ነው ብለናል። እንደ ሕያዋን አለቶች ደግሞ ስንገጠም እኛ የእሱ ማደሪያዎች ነን። ቤተክርስቲያን የክርስቶስ ማደሪያ ናት። ስለዚህ ከዚህ ማደሪያ አኳያ ዕብራውያን ምዕራፍ 3ን እንዲሁ በማጣቀስ እዚሁ እውነት ላይ አጽንኦት ሰጥተን እንለፍ።
እንግዲህ ስለ መቅደስ ስራና እግዚአብሔር በሰዎች መካከል ስለ መመለኩና ሰዎች በእግዚአብሔር ዙሪያ ስለመሰብሰባቸው ጌታ ነገሮች ወደፊት እንደሚለወጡ በአገልግሎት ዘመኑ ምልክት ሰጥቷል። በጌታ የአገልግሎት ዘመን የመቅደስና የተራራ የአገልግሎት ወይም የአምልኮ የስግደት ክርክሮች ነበሩ። በዮሐንስ ወንጌል ምዕራፍ 4 ላይ እንደምናስታውሰው እግዚአብሔር በገሪዛን ተራራ ነው የሚመለከው፣ አይ እግዚአብሔር የሚመለከው ኢየሩሳሌም ባለው መቅደስ ነው የሚል ግጭትና አለመግባባቶች በአይሁድና በሳምራውያን መካከል ነበር። የጌታ ምላሽ ግን በዚሁ ምዕራፍ ላይ እንደምናስታውሰው ከሳምራዊቷ ጋር ሲነጋገር አንቺ ሴት እመኚኝ፣ በዚህ ተራራና በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል አለ። ማለት እንቅጩን ነው። በዚህ ተራራም ይሁን በኢየሩሳሌም ለአብ የማይሰገድበት ጊዜ ይመጣል። ይህ እንግዲህ የክርስቶስ ወንጌል በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ከተሰበከ በኋላ ትርጉም ያለው ውጤት አምጥቷል። እኛም አሁን ወደ ገሪዛን አንሄድም፣ ወደ ኢየሩሳሌም ቤተ መቅደስም አንሄድም።
ለጉብኝት ካልሆነ።
አዎ፣ ከአሕዛብ ወገን ነን። በክርስቶስ በማመን የእግዚአብሔር ቤተሰብ ወይም የርስቱ ተካፋዮች ቤተሰቦቹ ሆነናል። ኢየሩሳሌም አልጎደለብንም፣ ገሪዛንም አልጎደለብንም። ምንድን ነው ምክንያቱ ብሎ ሲያሰምር እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ እንዲሰግዱለት ያስፈልጋቸዋል ይላል። ስለዚህ እግዚአብሔር መንፈስ ስለሆነ ለእግዚአብሔር የሚሰግዱ ሁሉ የሚጠበቅባቸው ወይም የሚፈለግባቸው መቅደስ፣ ቦታ፣ አገር፣ ስፍራ አይደለም፣ እውነትና መንፈስ ነው። አሁን እኛ ቅድም እንዳነሳ ነው ጌታችን ኢየሱስ ክርስቶስ እውነትና መንፈስ ወይም እውነትና ጸጋ ተሞልቶ በእኛ ስላደረ ያ በእኛ ስለሚሰራ እግዚአብሔርን በእውነት እናገለግለዋለን፣ እናመልከዋለን፣ በእውነትም እንፈልገዋለን። ይሄ ተለውጧል ማለት ነው። አዲስ ኪዳን ይሄንን መሰረት ጥሎልናል። አሁን በማያያዝ ስለተነሳው ሐሳብ እንግዲህ የዕብራውያን መልእክት ዋና ሐሳቡ መሲሁንና ነባር ካህናትን፣ መሲሁንና ሙሴን፣ መሲሁንና ኢያሱን ወይም ቀድሞ የነበረውን የኦሪት አገልግሎትና የአዲሱን ኪዳን አገልግሎት ነው እየተናገረ ያለው በጥቅሉ ማለት ነው። በንጽጽር ነው መሰረት የሚያደርገው። የዚህ ምክንያት ምንድን ነው? ያነሰውን እየተወ የላቀውን ስለመያዝ ነው። ወይም የአዲስ ኪዳን አገልግሎት እየተሰጠ ያለው በማይሞት ዘላለማዊ ምንድን ነው የማይሞት የሕይወት ኃይል አለው ተብሎ ስለተጻፈ ቀደም ነቢያት ከሰው ወገን ነው የሚሾሙት፣ ደካሞች ናቸው፣ እንደ ሰው ነው የሚጠሩት። አገልግሎታቸውም ደግሞ በሰው መካከል በሚሆን እንከን የተሞላበት ሕይወትና አገልግሎት ነው። ከመቅደስ አንጻርም ካየን ሙሴና ካህናት ልዩ ልዩ ሊቃነ ካህናት በዘመናቸው ሁሉ ሲያገለግሉ የቆዩት እንግዲህ ከጌታችን ከኢየሱስ ክርስቶስ በፊት 83 ሊቃነ ካህናት እንደተሾሙ ይታመናል። ጌታችን ኢየሱስ ክርስቶስ ግን 84ኛው ሊቀ ካህን ነው፣ በሕጉ ስርዓት እንኳ ከታየ ማለት ነው። እሱ የገባበት መቅደስ በሰው እጅ ያልተሰራች መቅደስ ናት። በዛች በሰው እጅ ባልተሰራች መቅደስ ውስጥ ማገልገል የሚችለው መጽሐፍ እንደሚለን ልጅን ይሾማል እንደሚል ሁሉ የማይሞት የሕይወት ኃይል ያለው ነው ወደዚህ መቅደስ የገባው ማለት ነው። በዚህ መቅደስ እንግዲህ ጌታችን ኢየሱስ ክርስቶስ ዘላለማዊ ሊቀ ካህናት፣ ዘላለማዊ ነቢይ፣ ዘላለማዊ ንጉሥ ሆኖ ነው የገባው።
ከነ ሙሴ አንጻር ነገሮችን ስናይ የነ ሙሴ አገልግሎት ጊዜያዊ ነው። በሰው እጅ በተሰራ መቅደስና አገልግሎት ነው ነገሮችን ያደረጉት። ሁለተኛ የማያልፍ የሕይወት ኃይል በውስጣቸው የለም። በምንም ሁኔታ ከነርሱ ጋር ማስተካከል አንችልም። እግዚአብሔር የሚበልጠውን መቅደስ ነው ማለት ነው አሁን የመሰረተው የሰውን ሕይወት ለማዳንና የሰውን ሕይወት ለመለወጥ። ምን ማለት ነው? አሁን የእኛን ሕይወት ስናስብ እግዚአብሔር እኛን ለማዳን በራሱ ነው ወደዚህ የማዳን ስራ እጁን የዘረጋው፣ ወይም በክበበ ሥላሴ ውስጥ የተወሰነ ውሳኔ ውስጥ ነው ያለነው እኛ። ከዛው የመጣ ነው እኛን ያዳነው። የእኛ ሕይወት ከዛ ጋር የተሳሰረ ነው። ታዲያ ቀደም የነበረው አገልግሎት ከሌዊ ወገን የነበሩት እንደነ ሙሴ ያሉት አገልጋዮች ከክርስቶስ ጋር ምን ሊያመሳስላቸው ይችላል ካልን ለሱ ምሳሌዎች ናቸው። ቅድም ስናነሳ እንደነበረው ለሱ ጥላ ናቸው እንጂ አሁን እኛ ከገባንበት መቅደስ ከገባንበት ሕይወት ጋር በምንም ልናስተካክለው አንችልም። ይሄ በዕብራውያን መሰረት ሙሉ ምዕራፉ ላይ በእያንዳንዱ በንጽጽር ስለሚያስቀምጥ ሙሉ ስዕሉን ልናገኝ እንችላለን። እንግዲህ ከምዕራፍ 3 አንጻር ተጨማሪ እናንተ ብታክሉበት መልካም ይመስለኛል።
መልካም ነው። እግዚአብሔር ይመስገን ስለሰማነው ሕያው ቃል። በእርግጥ አሁን ባነሳኸው መልእክት ውስጥ እንግዲህ ከአሮን ጀምሮ እስከ ኢየሱስ ክርስቶስ ባለው ጊዜ ከ83 ያላነሱ ሊቃነ ካህናት እንደ አሮን ስርዓትና ሕግ ሲተካኩ እስከ ኢየሱስ ክርስቶስ ዘመን ድረስ መድረሳቸውን አስታውሰሃል። በዛው trend ቀጥሎ ቢሆን ኖሮ 84ኛው ቤተ ማነው ካህን ይሆን ነበር። ያው ለሚሰማው ግር እንዳይል ነው። ግን ያው ጌታችን ኢየሱስ ክርስቶስ ክህነት ከተቆጠረበት ከሌዊ ነገድ ሳይሆን ክህነት ካልተቆጠረበት ከይሁዳ ነገድ ነው የተወለደውና በዚህ ሁኔታ ከሆነ ያው እንደ ሕጉ ካህን መሆን አያስፈልገውም ወይም አይችልም። ታዲያ የክርስቶስ ክህነት መነሻው ምንድን ነው ብለን ስናነሳ ያው እንደ መልከ ጼዴቅ ስለሚል እንደ መልከ ጼዴቅ የተሾመ ነው። እዚህ ሐረግ ውስጥ ተደምሮ 84ኛ ሆኖ የተቆጠረ ሳይሆን ያው ይሆን ነበር፣ እንደዛ ቢሆን ነው አይደል መልእክቱ፣ ይሆን ነበረ። ግን ያው እንደ መልከ ጼዴቅ ስለተሾመ 84ኛው ሳይሆን ብቸኛው ሊቀ ካህን ነው እንደ መልከ ጼዴቅ። ይህንን ለማለት ነው የተፈለገው። ከዚሁ ጋር በተያያዥነት በተለይ በዕብራውያን ምዕራፍ 3 ላይ ያለውን ክፍል ስናይ ሙሴ እንደ ሎሌ እንደ አገልጋይ የሰው እጅ በሰራው መቅደስ ያገለግል ነበር ይለናል። ማለትም ያው ሙሴ ያገለግል የነበረበት መቅደስ በምድረ በዳ ጉዞ ያው ደብተራ ኦሪት ነው፣ በድንኳን ውስጥ ነው የነበረው። ከዛ በኋላ ሙሴን ብቻም ሳይሆን እንደ ሙሴ አይነቶቹ ያገለገሉበት መቅደስም ከተሰራ በኋላ የሰው እጅ ነው የሚሰራው። ድንኳን ቢሆን የተለያዩ ቁሳቁሶችን ተጠቅመው የሚሰሩ ሰዎች ናቸው። እዛ ውስጥ ያለው ነገር ጠቅላላ ከጽላቱ ማህደር ወይም ማደሪያ ከሆነው ታቦት ጀምሮ በዙሪያው ያሉት ነገሮች ሁሉ በሰው እጅ የተሰሩ ናቸው እና በዛ በሰው እጅ በተሰራው ስፍራ እና መቅደስ ውስጥ እንደ ሎሌ ያገለግል ነበር፣ እንደ ሰራተኛ ማለት ነው። ጌታችን ኢየሱስ ክርስቶስን ግን አባቱ በሰራው መቅደስ ውስጥ እንደ ልጅ እንደሚያገለግል ነው የሚናገረው። እንግዲህ ሎሌና ልጅን በአንድ ቤት ያላቸውን ስፍራ ማነጻጸር እንችላለን። ሰው የሰራው መቅደስና እግዚአብሔር የሰራው መቅደስ ደግሞ እንዲሁ መነጻጸር ችሏል። ስለዚህ ኢየሱስ ክርስቶስ ልጅ ነው፣ የሚያገለግልበት መቅደስ ደግሞ አባቱ የሰራው ሕያው መቅደስ ነው። ሙሴ ሰው የሰራው መቅደስ ውስጥ እንደ ሎሌ ነው ያገለገለው፣ እንደ ባሪያ። እና ሁለቱን አነጻጽሮ ያነሳበት መንገድ በጣም ይገርመኛል። እና በዚሁ አንጻር አሁን ወዳለንበት ስንመጣ ለምሳሌ አሁን እኛ ይህንን አገልግሎት የምንፈጽምበት የአምልኮ ስፍራ አሁን ይሄው የምታዩት መጋረጃ አለ። ሙሉን አላሳየናችሁም። በጣም የሚያምር የአምልኮ ወይም ደግሞ የአገልግሎት ስፍራ አለን። ይሄ የፈለገው አይነት ውበት ይኑረው፣ ይሄንን የሰራ የሰው እጅ ነው። ግንቡን የገነባ፣ ቀለም የቀባ፣ ምንጣፍ ያኖረ፣ እነዚህን ቁሳቁስ ያመጣ፣ ይሄን መጋረጃ የዘረጋ ሰው ነው። እና ይሄ ሰው የሰራው እዚህ ውስጥ እኛ እናገለግላለን። አሁን እኛ እዚህ ያለነው ሰዎች ከሌሎች አገልጋይ ወንድሞችና እህቶች ጋር በመሆን እዚህ ስፍራ አገልግሎት እንሰጣለን። ይሄ ቤት እኛ የምናገለግልበት ቤት ነው። ስለዚህ በዚህ ቤት ውስጥ አገልግሎት ምንሰጥ እኛ ነን። የሚገለገሉ ሰዎች አሉ። አብረን አገልጋይና ተገልጋዮች ነን። እኛ እዚህ ቤት ውስጥ እናገለግላለን። እርግጠኛ ነኝ ይሄ ልዑለ ባህሪ ቅዱሱ አምላክ የእኛ መጋረጃ እያየ የሰሩልኝ አይልም። እርግጠኛ ነኝ አይደነቅም። እነዚህ ሁሉ ነገሮች ለሱ ምንም አይደሉም። ምክንያቱም እግዚአብሔር ማን እንደሆነ ስለሚገባን። ስለዚህ እዚህ ቤት ውስጥ እኛ እናገለግላለን። ሊቀ ካህናት ኢየሱስ ክርስቶስ ግን የሚያገለግልበት መቅደስ እኛ ነን። ስለዚህ በዚህ ቤት ውስጥ እኛ፣ በእኛ ደግሞ እሱ እና እሱ የሚያገለግልበት አማናዊ መቅደስ ቅድስት ቤተክርስቲያን ናት። ቤተክርስቲያን ማለት ደግሞ የሕያዋን አለቶች ስብስብ ናት። ጌታችን ኢየሱስ ክርስቶስ አገልግሎት የሚሰጥበት ስፍራ ያ ስፍራ ነው። እና ስፍራ እንግዲህ ሌላ ቃል ስላላገኘሁለት ነው ስፍራ የሚለውን ቃል የተጠቀምኩት። ያ ማንነት ማለት ነው የቤተክርስቲያን ሕይወት። ስለዚህ ይህንን እውነት ማስተዋል በጣም ትልቅ ነገር ነው እና እዛው ምዕራፍ 3 የመጨረሻው ቁጥር 6 ላይ ይህንን ተስፋ አጽንተን ብንጠብቅ ቤቱ ነን ይላል። እና እኛ የልዑል አምላካችን ማደሪያዎች ነን። በእኛ የሚያድረው ሕያው እግዚአብሔር ነው። በዚህኛው መቅደስ ላይ አገልጋይ የሆነው ሊቀ ካህናት ኢየሱስ ክርስቶስ ነው። በእኛና በእግዚአብሔር መካከል ባለው ጉዳይ ጌታችን ኢየሱስ ክርስቶስ ወደ እግዚአብሔር መቅረቢያችንም ነው፣ መደመጫችንም ነው፣ የኃጢአት ስርየት የምንቀበልበትም ሊቀ ካህናችን ነው። ስለዚህ ሊቀ ካህናት ክርስቶስ የሚያገለግልበት ሕያው መቅደስ ማለት ከሁለት የሚጀምር የኢየሱስ ክርስቶስን ስም ማዕከል አድርገው የተሰበሰቡ ቅዱሳን ህብረት ናት። እና ይህንን እንደው ከቤተክርስቲያን የመጀመሪያ ታሪክ በእርግጥ ባለፈው ውይይታችን አንስተነዋል። አንዳንዴ ወደኋላ መመለስ አስፈላጊ ሊሆን ይችላል አጽንኦት ለመስጠት። ከመጀመሪያ ታሪክ ጋር አያይዘን ስናየው ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ነው አይደል? መንፈስ ቅዱስ በመውረዱ ቤተክርስቲያን እንግዲህ እንደ ቤተክርስቲያን የተወለደችው፣ እንደውም የመንፈስ ቅዱስ የመውረድ ዕለት ወይም በዓለ ጰራቅሊጦስ በዓለ 50ኛው ቀን ጌታ እግዚአብሔር ሕያው መንፈሱን ለቤተክርስቲያን የሰጠበት ያ ጊዜና ዕለት የቤተክርስቲያን የልደት ቀን ተብሎ ነው የሚታመነው። ቤተክርስቲያን እንደ ቤተክርስቲያን በቃሉና በሕያው መንፈሱ የቆመችበት ዕለት ነው። ያ ዕለት የልደት ቀኗ ነው እና ከዛን ቀን ጀምሮ ያለውን ነገር ስንመለከት እንግዲህ በኢየሩሳሌም ትልልቅ ጉባኤዎች እንደውም በዓል የሚደረግበት ወቅት ነው። ግን መንፈስ ቅዱስ የት ነበር የወረደው? እስቲ ከዚህ ጋር የተያያዘውን ነገር እና በሐዋርያት ሥራ ላይ እና በመልእክታት ውስጥ እንደው ቀጥታ ከምዕመናን ወይም ካመኑ ቅዱሳን ጋር የተያያዙ ቤተክርስቲያንን በአጽንኦት ሊያስታውሱ የሚገቡ አንዳንድ ነገሮችን ብናነሳ።
እግዚአብሔር የተባረከ ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ ሁለመናችን ነው።
አሜን።
በክርስትና ውስጥ ዓይን ሁሉ ሊያርፍበት የሚገባ፣ ልብ ሁሉ ሊያዝበት፣ የሰው ልብ ሊያርፍበት የሚገባ፣ ጆሮም የሚሰማው፣ መንፈሳዊ ሕይወታችንም የሚበላው፣ የሚጠጣው፣ የሚመገበው መድኃኒታችን ኢየሱስ ክርስቶስን ነው።
የሚመገበው
እንዳልከው የቤተ ክርስቲያን የልደት ቀን፣ በሌላም አባባል የቀድሞ የቤተክርስቲያን አባቶች አንዱ ኢየሱስና መንፈስ ቅዱስ ቤተ ክርስቲያን የተቀባበሉበት ቀን፣ የተረካከቡበት ቀን ብሎ ተናግሯል።
አዎ
እውነት ነው። ኢየሱስ ሞትን ድል አድርጎ ተነሳ። ከዚያም 40 ቀን ከሕማማቱ በኋላ ሕያው ሆኖ ለደቀ መዛሙርቱ ራሱን አሳያቸው እና ስለ እግዚአብሔር መንግስት አስተማራቸው። ከነርሱ ጋር ነበር 40 ቀን አብሯቸው ከትንሣኤ በኋላ፣
እውነት ነው።
ከሞቱ ከመከራው ከሕማማቱ በኋላ ማለት ነው።
በኋላ አሜን።
ሕያው ሆኖ ከነሱ ከእያንዳንዳቸው ልብና አእምሮ ውስጥ ከተነሳ በኋላ እየታየም ጭምር ነው የመቃብርንና የሞትን ኃይል ያጠፋላቸው። እና እነዚህን ደቀ መዛሙርት በመጨረሻ ወደ ቢታንያ አውጥቶ እጆቹን አንስቶ ባረካቸውና ከነርሱ ተለየ፣ ከፍ ከፍ ብሎም አረገ። ከማረጉ በፊት የአብን ተስፋ ደጅ እንዲጠኑ፣ አብ የሰጠውን ተስፋ ደጅ እንዲጠኑ ነግሯቸው ነበር በኢየሩሳሌም እንዲቆዩ። እና ያ እሱን ከሸኙትና ካረገ በኋላ ተመልሰው እንግዲህ የመጀመሪያዊቷ ቤተክርስቲያን የምትባለው የማርቆስ እናት የማርያም ቤት ውስጥ ነው ተሰብስበው የነበሩት። በጣም ጥቂት ሰዎች በታላቅ ፍርሃት ሆነው በጸሎት እዛ ነበሩ። በሌላ በኩል ደግሞ እንግዲህ የመቅደሱ ማክተሚያ ቀን እዚህ ሌላ የእግዚአብሔር መንግስት ነገር ሲከፈት ያለፈው ስርዓት መደምደሚያና ማብቂያ የመቅደሱም ሁኔታ ፍጻሜ ያገኘበት ዕለት ነው። በዚያን ጊዜም በዛ በብሉይ ኪዳኑ መቅደስ ውስጥ ከምድር ዙሪያ የተሰበሰቡ በርካታ አይሁዳውያንና ወደ ይሁዲነት የገቡ ሌሎች አህዛብ በመቅደሱ ተሰብስበው በድሮ በብሉይ ኪዳን መቅደስ ማለት ነው በሚታየው በግዘፉ በአካል በምድር ላይ ልክ ቅድም እንዳልከው እንደዚህ በተሰራ በመቅደሱ ውስጥ ነበሩ። በጣም በርካቶች የመከር በዓል ጨምሮ ያከብሩ ነበር። በዚያ 50ኛውን ቀን በዓለ ጴንጤቆስጤን ወይንም የ50ኛውን ቀን ያከብሩ ነበር። እና በዚህ ጊዜ ኢየሱስ እርሱ ወደ አባቱ ካረገ በኋላ በአብ ቀኝ ሲቀመጥ ልክ እንደተናገራቸው ባረገ በ10ኛው ቀን ከሙታንም ከተነሳ በ50ኛው ቀን መንፈስ ቅዱስን አፈሰሰ ማለት ነው።
አሜን።
እና የእግዚአብሔር መንፈስ ወደዚህ ሲመጣ በቤተ ክርስቲያን ላይ ሞላት። እዚያ ግን የተሰበሰቡ ነበሩ። አሁን የእግዚአብሔር ልብ ያለበት ስፍራ ታወቀ ማለት ነው። እግዚአብሔር በመቅደሱ አማካኝነት ከሕዝቡ ጋር ግንኙነት ማድረጉ፣ እግዚአብሔር በቀደመው ኪዳን አማካኝነት ግንኙነት ማድረጉ፣ እግዚአብሔር በድሮ መስዋዕቶች አማካኝነት ግንኙነት ማድረጉ፣ እግዚአብሔር በሚፈርሰው መቅደስ አማካኝነት በእነዚያ በአሮናውያን የክህነት መስመር አማካኝነት ይመለክ የነበረበትን ነገር አልፈልገውም ማለት። እነዚያ መስዋዕቶች በመቅደሱ ይቀርቡ የነበሩ መባዎች፣ መስዋዕቶች፣ የሚቃጠለው መስዋዕት፣ ስለ ኃጢአት የሚቀርበው መስዋዕት በሙሉ አልፈልግም አለ እግዚአብሔር። ለምን? አሁን እንዳይነሳ በፊቱ የተቀመጠ መስዋዕት ሞትን ድል አድርጎ የተነሳው መድኃኒታችን ኢየሱስ ክርስቶስ አርጎ አሁን በአባቱ ቀኝ ተቀምጧል።
አሜን።
የዚህ ምላሹ እግዚአብሔር የዚህን ምላሽ የዚህን እውነተኝነት መንፈሱን በማፍሰስ ገለጠው ማለት ነው። ይሄ የቤተ ክርስቲያን ምስረታ ነው። ያን ጊዜ በምድር ላይ እንግዲህ የእግዚአብሔር መንግስት እንደ ሰናፍጭ ቅንጣት በአንዱ በክርስቶስ ተገልጦ ነበረ። ከዚያም በ12ቱ ደቀ መዛሙርት ከዚያም በ120ዎቹ ቤተሰብ ላይ ያ መንፈስ ሲወርድ የእግዚአብሔር መንግስት ተመሰረተች ማለት ነው። የሰውና የእግዚአብሔር ግንኙነት አዲስ መልክ ያዘ ማለት ነው።
አሜን።
ልዩ መልክ ያዘ። አሁን ቅድም ስትገልጠው እንደነበረ ከዛን ጊዜ ጀምሮ ምን ሆነ? አሁን ጉባኤ ብለን ስናስብ ምንድን ነው የሚመጣልን? እኛ ጉባኤ ስንል የሚመጣልን ነገር ምንድን ነው? ብዙ ህዝብ ነው የሚመጣልን።
ብዙ ሰዎች
ስለ ጉባኤ ስናስብ የእግዚአብሔርን ልብ የሚያስደነግጠው የሚመስለን ያ ሰፊ የተሰበሰበ ህዝብ ነው፣ ግን አይደለም። በክርስቶስ ኢየሱስ የሚያምኑ ሁለት ወይም ሶስት ሰዎች የተሰበሰቡበት ያ ስብስብ ሰማይ የሚያውቀው ጉባኤ ነው። መለኮት የሚያውቀው ጉባኤ ነው። የእግዚአብሔር ማደሪያ የሆነ ጉባኤ ነው። እግዚአብሔር ያለበት ጉባኤ ነው። ቅድም እንደተናገርከው ኢየሱስ ክርስቶስ የሚያገለግልበት ጉባኤ ነው፣ መቅደስ ነው ማለት ነው። እግዚአብሔር የተባረከ ይሁን። ይሄ ቁልፍ ነው። ከዛ በኋላ በአዲስ ኪዳን አማኞች እየተጨመሩ መጡ። ጴጥሮስ ወጥቶ ሰበከ፣ ሌሎች ተጨመሩ። የጉባኤው ቁጥር ከ120 እያደገ እያደገ መጣ፣ ተሰበሰቡ። በምዕራፍ 1 ቁጥር 8 ላይ ሐዋርያት ሥራ የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ ብሏቸው ነበር።
በይሁዳ ምስክሮች።
ግን አልወጡም ነበር። እዚያው በኢየሩሳሌም ተሰብስበው ነበር። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ማለት ነው።
አዎ
በምዕራፍ 8 ቁጥር 1 ደግሞ ሌላ ክስተት ሲከሰት ሐዋርያት ሥራ ላይ እናያለን። በእስጢፋኖስ መገደል ምክንያት በዚች ቤተክርስቲያን ላይ ታላቅ ስደት ሆነ።
አዎ
አማኞች በሙሉ ተበተኑ ማለት ነው።
አዎ
የተበተኑት ቃሉን እየሰበኩ ዞሩ።
ዞሩ።
ሲበተኑ ያ ጉባኤ ወደ 2፣ ወደ 3፣ ወደ 5፣ ወደ 10 ቁጥር ወዳላቸው ትንንሽ ህብረትና ስብስቦች በምድር ሁሉ ላይ ተበተኑ። የተበተኑት ሁሉ በሚሰበሰቡበት ጊዜ ሰማርያም ይሁን አንጾኪያ ላይም ይሁን በየትኛውም ዓለም ላይ ሲሰበሰቡ ያ ስብስብ ቤተክርስቲያን የሚባልና የክርስቶስ አካል የሆነ ክርስቶስም የሚያገለግልበት ሕያው መቅደስ የእግዚአብሔር ማደሪያ መሆኑን በአዲስ ኪዳን ንባቦች ውስጥ እናያለን ማለት ነው። ያቺ ቤተክርስቲያን የክርስቶስ አካል ነች ማለት ነው። ጳውሎስን ጌታ ኢየሱስ ክርስቶስ በጠራው ጊዜ ቀጥታ የተናገረው እኮ ይሄንን ነው ያለው። ስለምን ታሳድደኛለህ ነው ያለው። እንዴ አንተ የማሳድድህ ማን ነህ? የምታሳድደኝ የናዝሬቱ ኢየሱስ ነኝ። የጳውሎስ ያሳደደው ሳውል ሳለ አስቀድሞ ሲያፈርስ ሲያሳድድ የነበረው አማኞችን ነው።
እውነት ነው።
ምን ተብሎ ተጠቅሷል ማለት ነው? ይሄ ኢየሱስ ክርስቶስን ማሳደድ ክርስቲያኖችን ነው ያሰረው፣ ኢየሱስን እንደማሰር፣ ክርስቲያኖችን ነው የገደለው፣ ኢየሱስን እንደመግደል፣ ክርስቲያኖችን ነው ያሳደደው፣ ኢየሱስን እንደማሳደድ ሆኖ ተገልጧል ማለት ነው። አሁን ከሚታየው ህንፃ ከሚታየው ስፍራ ሁኔታ ውጪ ነው አሁን የምናስበው ማለት ነው።
እውነት ነው።
ከዚህ በተለየ በተቃራኒው ነው የምናስበው አዲስ ኪዳን የሚናገረን።
እውነት ነው።
ይሄ ባለፈውም ውይይታችን ጊዜ ወንድማችን ሲያነሳው ነበረ ሙሉ ቀን እንደ ህጋዊ ሃይማኖት ሆኖ ትልልቅ ካቴድራሎች ተሰርተው አብያተ ክርስቲያናት የሉም ነበር ማለት ወይንም አሁን እንደዚህ አብያተ ክርስቲያናት ብለን የምንጠራቸው አይነት ስፍራዎች የሉም ነበር። ክርስቲያኖች ተበትነው በየዋሻው በየሰው ቤት በአማኞች በሚሰበሰቡበት ቦታ ነበር የሚሆኑት። ያ ግን የእግዚአብሔርን አብሮነት የኢየሱስ ክርስቶስን ከነሱ ጋር መሆን በፍጹም አያስቀረውም ነበረ። እውነተኛው ነገር ያ እንደሆነ በሐዲስ ኪዳን አጠቃላይ ክፍሎች ውስጥ እናስባለን፣ እናስተውላለን። በሌላ አባባል ይሄ ምን ማለት ነው? አንድ የብሉይ ኪዳን ሰው መቅደስ አለው፣ መስዋዕት አለው፣ ካህን አለው፣ ሕግ አለው እና በእነዚህ ተጠቅሞ አገልግሎቱን ይፈጽማል።
እውነት
ከእግዚአብሔር ጋር ጊዜያዊ ግንኙነት ያደርጋል። ፍጹምም ዘላለማዊም አይደለም።
እውነት
አሁን ግን በአዲስ ኪዳን አንድ አማኝ ኢየሱስ አለው ማለት መቅረቢያ ማለት ነው።
አዎ እውነት ነው።
ኢየሱስ ክርስቶስ ያለው አንድ አማኝ በምንም አይነት መንገድ ወደ እግዚአብሔር መምጣት ይችላል። መስዋዕትም አለው። ያም መስዋዕት እንደ ኦሪቶቹ ሰዎች እንዳላቸው መስዋዕት አይደለም። ያኛው አያቀርብም፣ ከሞተ ሕሊናም አያነጻም። እኛ ግን መስዋዕት አለን።
እውነት ነው።
ከሞተ ሕሊና የሚያነጻ ወደ እግዚአብሔር በትክክል የሚያቀርብ
አንዴ ቀርቦም ለሁሌም
ለሁሌም የሚበቃ ለዘላለምም የሆነ መስዋዕት ቀርቦልናል። መቅረቢያም ስም አለን፣ መድኃኒታችን ኢየሱስ ክርስቶስ። ማምለኪያም ስም አለን፣ ኢየሱስ ክርስቶስ። በብሉይ የነበሩ ሰዎች ካስታወሳችሁ ሌዋውያን በቅድስት ውስጥ በገበታው ላይ ህብስት እያስቀመጡ በየቀኑ 12 ህብስት ይቀመጣል። ስድስቱን እየበሉ ስድስት ትኩስ ህብስት እየተኩ ከእግዚአብሔር ጋር ህብረት ያደርጉ ነበረ በብሉይ ኪዳን። አሁን ግን በሐዲስ ኪዳን እንደሱ አይደለም። የሚታይ የቀረበ እንደዚያ ባለ ነገር ሳይሆን ሰው ህብረት የሚያደርገው በጌታችን በኢየሱስ ክርስቶስ አማካኝነት እያንዳንዱ አማኝ አሁን ከእግዚአብሔር ጋር ህብረትና ግንኙነት ማድረግ ወደ እግዚአብሔር መግባት ይችላል። ጌታችን ኢየሱስ ክርስቶስ ወደ እግዚአብሔር መቅረቢያችን ነው። እውነተኛ መስዋዕታችን ነው። የኃጢአት ስርየት ያገኘንበት መታረቂያችን ነው። መንፈሳዊ ምግባችን ነው። መንፈሳዊ መጠጣችን ነው። እውነተኛው እረኛችን ነው። ከጠላትም ኃይል ሁሉ የሚታደገን በዚህ የጨለማ ዓለም ላይ በብርሃን እንድንመላለስ የሚያደርገን ከሙሴ የሚበልጥ መሪያችን ነው። ከኢያሱ የሚበልጥ ወስዶ የዘላለም ርስት የሚያወርሰን እውነተኛ አውራሻችን ነው።
አሜን።
የምንወርሰውም እሱን ነውና ይሄኛው ኪዳን በጣም የተለየ የተሻለና የሚበልጥ ነው። ደግሞም ከዛኛው ኪዳን በእጅጉ የተለየ ነው። ይሄ ሌላ ነው፣ ሌላ አይነት ነው።
አሜን። ሌላኛው እግዚአብሔር ይመስገን። የክብር አባት አምላካችን የተመሰገነ ይሁን። እንግዲህ በመንፈስ ቅዱስ መውረድ ቤተክርስቲያን እንዴት ባለ አቅም ጌታን እንዳከበረችና እንደሰፋች ከዚያም በኋላ ደግሞ ስደትም ሲመጣ እንዴት ደግሞ ወደ መጀመሪያው ትእዛዝ እንዴት እንደሄደች በየስፍራ ሁሉ በጥቂት ቁጥር እንኳ በመበተን ግን ጌታን በማገልገልና በማምለክ መቀጠላቸውን ነው የምናየው። እንግዲህ በዚህ እውነት ውስጥ ቤተክርስቲያን ማለት ያቺ የተሰደደችው ጳውሎስም ሰይፍ ያነሳባት ከኢየሩሳሌም አንስቶ በተለያየ አቅጣጫ ክርስቶስን ስም ይዛ የሄደችው ማርቆስ እናት ቤት ስትሰበሰብ የነበረችው በኋላም ደግሞ ሮሜ 16 ላይ በቤታችሁ ላለች ቤተክርስቲያን ሰላምታ አቅርቡልኝ ይላል ቅዱስ ጳውሎስ።
እንግዲህ ወደዚህ ዘመን ብናመጣው እንግዲህ ያው እንደሚታወቀው ያለነው አቤኔዘር የሚባል ህንፃ ground ኡ ላይ ያለ አዳራሽ ነው። ይህንን የአምልኮ ስፍራ ቤተክርስቲያን አይለውም ማለት ነው አደል? ሊል የሚችለው በዛ ቤት ውስጥ ያለች ቤተክርስቲያን ነው ማለት የሚችለው ማለት ነው። እና በቤታችሁ ላለች ቤተክርስቲያን ማለት በዚህ ውስጥ ያለች ቤተክርስቲያን ማለት ነው። ስለዚህ ቤተክርስቲያኑ ይሄ አይደለም ማለት ነው። ቤተክርስቲያኑ ይሄ ነው ማለት ነው። አሁን ባለንበት ሁኔታ ይሄ ነው ማለት ነው። እውነታው ይሄ ነው። እና በዘመን ርቀትም ሆነ ብዙ ባለማስተዋል ጠላት ከሕያው መቅደስ ወደ ግዑዙ መቅደስ የሰውን አእምሮ ስላዞረው ሰው እግዚአብሔርንም እንደሚያገኝ የሚያስበው በአምልኮ ስፍራ ነው፣ በሚታየው የአምልኮ ቦታ። የሞትን ድል ያደረገው መንፈስ የሆነው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለሁት ያለውን በመዘንጋት ወንጀል ውስጥ ነን ያለ ነው። እና እግዚአብሔር ባልፈለግነው ባላሰብነው አቅጣጫ እንግዲህ ይሄ እንድናስብ አስገድዶናል። እንደገና ወደ መሰረታችን መልሶናል። እና መልካም ነው መቼም በትልቅ ህብረትና ጉባኤ እግዚአብሔርን ማክበር መቼም የጌታ አጀንዳው ሰው ስለሆነ ሰው ሲሰበሰብለት የሚወድ አምላክ እንዳለን እናምናለን። ምክንያቱም በጴጥሮስ የመጀመሪያው ቀን አገልግሎት ራሱ ወደ 3000 ሰዎች መማረካቸውን በጣም በጥቂቱ ጊዜ እንግዲህ ሐዋርያት ሥራ ምዕራፍ 2 ላይ ነው በዛ አይነት ሁኔታ አገልግሎቱ የጀመረው። ምዕራፍ 4 ላይ ስንመጣ 5000 ሰዎች ተጨምረው ወደ 8000 አባላት እንግዲህ በእስጢፋኖስ ሞት ከመበተናቸው በፊት ነበሩ በኢየሩሳሌም ቤተክርስቲያን እና አብረው መሰብሰባቸው የፈጠረው ችግር እንዳለ ሆኖ ማለት ነው። ጌታ ያንን ስላልወደደው በትኗታል በየስፍራው ሁሉ እንድትሄድ። የሆነ ሆኖ ግን እግዚአብሔር የሁላችንም ጌታ ነው፣ አምላክ ነው። በክርስቶስ የቀረብነው የኛ ደግሞ አባት ነው። ከሁለት ጀምሮ ለተሰበሰብን ሰዎች ቅርብ ነው። ይሄንን የሚሻ ጌታ ነው። ይሄ አማናዊ መቅደስ የቆምንበት መሰረት ነው። ይሄንን ነው እንግዲህ በዛሬው ውይይታችን አበክረን በማስገንዘብ የዕለቱን ውይይት የምንደመድመው። የእግዚአብሔር ጸጋና ሰላም ይብዛላችሁ። አሁንም ከዚሁ የሚቀጥሉ ምክሮችንና የእግዚአብሔር ቃል እውነቶችን በመያዝ በሚቀጥሉትም ጊዜያት በፊታችሁ እንሆናለን። እግዚአብሔር በጸጋ እንዲያበለጽገን እንዲደግፈን የቃሉንም ደጆች በመክፈት ለብዙዎች ጥቅም እንዲያደርገን የእናንተም ጸሎት አይለየን። የክርስቶስ ጸጋና ሰላም ይብዛላችሁ።